ዛሬ ለሁለት ነገር ነው የመጣሁት። ሁለት ነገር ሀሳብ አለኝ፣ ደስታም ምክርም አለኝ። ቪዲዮውን እስከ መጨረሻ እንድታዩ በአክብሮት ጠይቃችኋለሁ። ሀሳቤ ምንድን ነው? ደስታውስ ምንድን ነው? ምክሩስ ምንድን ነው ለምትሉ ቪዲዮውን እስከ መጨረሻ ሳታዩ ምንም comment ም እንዳትሰጡ ምንም እንዳትሉ፣ ግን ቪዲዮውን ለማየት ሞክሩ እስከ መጨረሻ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዜድ ኢትዮ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔም ሰላም ነኝ። እናንተን በያላችሁበት ዓለም ዳርቻ የእግዚአብሔር ሰላም ይብዛላችሁ። አሜን። አማን ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። እንዴት ነው ስራው? ሁሉ ነገር ሁሉ መልካም ነው እናንተ ጋር? በርቱ፣ ጠንክሩ። ውድ ሀገሬ ልጆች በስደትም ያላችሁ በሀገር ላይም ያላችሁ ይህን ቪዲዮ የምትመለከቱ ሁላችሁም ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ በደስ በሚል ቪዲዮ መጥቻለሁኝ። እናንተም ደስ እንደሚላችሁ የሰማችሁትም ያልሰማችሁትም ልትኖሩ ትችላላችሁ። ከቻላችሁ ቪዲዮውን እስከ መጨረሻ ለማየት ሞክሩ። እንግዲህ ሰምታችሁም ከሆነ ደስተኛ እንደምትሆኑ ባለሙሉ ተስፋ ነኝ። እኔ ደስ ብሎኛል። የሰው ደስታ የሚያስደስታችሁ ሁሉ ደስ እንደሚላችሁ አልጠራጠርም። እንደዛውም ደግሞ የሰው ደስታ የሚያስከፋው ሊኖር ይችላል። ግን ሰው ደስ ሲለው ከምንም በላይ ያስደስታል። እናም ደግሞ እኔም ደስ ስላለኝ አውቄ ሳይሆን ለማውቃት በሚዲያ ሁላችሁም እንደምንተዋወቅ እኔም በሚዲያ ስለማውቃት ብቻ ደስታዬን ላካፍላት እኔ የመጣሁት ወደ እናንተ ማለት ነው። እንግዲህ ከቻላችሁ እናንተም ሀሳብ አስተያየታችሁን በ comment ላይ እንድታስቀምጡ በአክብሮት ጠይቃችኋለሁ። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ ገና ይህን ቪዲዮ የምትመለከቱ ከሆነ ቪዲዮውን subscribe በማድረግ እንድትጀምሩ በአክብሮት ጠይቃችኋለሁ። Like፣ comment መጻፍ እንዳትረሱ ሀሳባችሁ ማለት ነው። ስትጀምሩ ግን like ማድረግ እንዳትረሱ ማለት ነው። ሲቀጥል እንግዲህ ለሙ እህታችን እንግዲህ የደስታው ቪዲዮ ምንድን ነው ልትሉኝ ትችላላችሁ። የደስታው ቪዲዮ በጣም የሚያስደስት ነው። በእውነቱ ከሆነ ደስ ይላል። አንድ ሰው ሰርቶ የሆነ ደረጃ ሲደርስ የሆነ ነገር ሲይዝ ያስደስታል። እና እንግዲህ በሚዲያ ላይ የምናውቃት የምንወዳት ጎበዝ፣ በጣም ታታሪ የሆነ ጎበዝ የሆነች ልክ ከኛው እንደኛው በስደት ቆይታ ወደ ሀገሯ ተመልሳ ብዙ ነገሮችን የሰራች እህታችን ደስታዋን ስላየን በእውነቱ ከልብ ከልብ ነው ደስ ያለኝ። በነገራችን ላይ ከሚዲያ ላይ ለተወሰነ ጊዜ ጠፍታ ነበር። ደግሞ ይሄ ቪዲዮ ከደረሰሽ እንኳን ደስ አለሽ እልሻለሁ ውዴ፣ እንኳን ደስ አለሽ። ትዳራችሁ በእግዚአብሔር የተባረከ ትዳር ያድርግላችሁ። ዋናው ነገር ለሰው ልጅ የተባረከ ሕይወት የተቀደሰ ነገር ሲሰጠው ያስደስታል። እግዚአብሔር አምላክ የአብርሃም የሳራ ያድርግላችሁ እልሻለሁ ከወዲሁ። እንግዲህ ተመልካቾቼ ለምለም እህታችን ወይ ደግሞ የተንቢ ማታቋት አላችሁ ብዬ አልገምትም። በሚዲያ ላይ ሚዲያን የምትከታተሉ ማለት ነው። እና በጣም ስለ እውነት በጣም ደስ ያለኝ ማለት ታማለች ብዙ በጣም ብዙ ተብሏል። በኢትዮ ቲጂ ላይ ለመጀመሪያ ጊዜ ያየሁት እኔ ምን ሆና ነው የሚባለውን ነገር የተንቢ ምን ሆና ነው ሲባል እዛ ላይ ሰምቼ ነበር። ግማሹ ወልዳ ነው፣ ግማሹ አርግዛ ነው፣ ግማሹ አግብታ ነው፣ ግማሹ እንግሊዝ ገብታ ነው ሲባል እሷ ግን ይኸው ከአንደበቷ ቀለበት ማድረጓን ተናግራለች። ለ audience ኦቿን ሁሉ surprise ነው ያደረገችው፣ ስለ እውነቱ ከሆነ ማለት ነው። ደስ ይላል። እንግዲህ ትዳራችሁ የተባረከ ትዳር ያደርግላችሁ። በሀገር ላይም ብትኖር ከሀገር ውጭም ብትኖር እህቴ እግዚአብሔር አምላክ የተባረከ ትዳር ያደርግልሽ ላለው። ሌሎቻችሁም በስደት ያላችሁ እንደዚሁ ትዳርን የምታስቡ ሀገራችሁ ገብታችሁ በሰላም መኖር የምታስቡ እግዚአብሔር አምላክ ሀገራችንን ከምንም በላይ ሀገራችንን ሰላም ያደርግልን። ሲቀጥል ደግሞ ጠንክሩ፣ ስሩ። እግዚአብሔር አምላክ እንግዲህ የሰራችሁትን ባርኮላችሁ ገብታችሁ ልክ እንደ ለምለም ትዳር ለመያዝ ያብቃችሁ። ጓደኞቼ የምታቁኝ የማታቁኝም ማለት ነው። በእውነት ትዳር ጥሩ ነገር ነው። ያኔ እንግዲህ የተባረከ ትዳር ከሰጣችሁ እግዚአብሔርን እያመሰገናችሁ ያለፈው የሚቀረውን ቀሪ ሕይወታችን ፈጣሪያችን እያመሰገን መኖር ደስ ይላል።
የደስታ ቪዲዮ በዚህ ላይ ያበቃል። ለሙ እግዚአብሔር አምላክ ሰፊ እንጀራ ይስጥሽ። በእውነት በጣም ጎበዝ ልጅ ነሽ። በርቺ፣ ቀጥይበት። ሚዲያ ላይ ያለሽንም ነገር እንዳታቆሚ ቀጥይበት። የኔ ውድ በጣም ለብዙዎቹ አርአያ የሆንሽ፣ ለብዙዎቹ ብርታት የምትሆኚ ልጅ ነሽ። በዚሁ ቀጥይበት እልሻለሁ ውድ እህቴ፣ በርቺ። ተባረከ ትዳር ያደርግልሽ። ቀጣይ ደግሞ ሌላ ሀሳብ የምለው ማለት ነው፣ በእውነት በእውነት ይሄን ነገር በጣም ልብ ብላችሁ ስሙ። እኔ ማለት ሰምቼ ከቅርብ ሰውም ከሚዲያም የሰማሁትን ነገር ነው ማካፍላችሁ በእውነት ማለት ነው እህቶቼ። አሁን በዓል ነው፣ በዓል እየመጣ ነው። የኛም የሙስሊሞችም በዓል እየደረሰ ነው እና ይህን በዓል አስመልክተን ደግሞ ብዙዎቻችን ወደ ኢትዮጵያ እንገባለን፣ ብዙዎቻችን ወደ ቤተሰቦቻችን እንሄዳለን። ታዲያ ወደ ቤተሰቦቻችን ስንሄድ ማድረግ ያለባችሁ እባካችሁ እባካችሁ በእውነት ብዙ ሰው ያወራል፣ ግን ማንም ቦታ ሰጥቶት የሚሰማ የለም። ቦታው ላይ ደርሰን ብቻ የሆነ ችግሩ ሲደርስብን ብቻ ነው ይህን ነገር የሚገባን ማለት ነው። ግን እንደዛ መሆን የለበትም በፍጹም። ምንድነው ካርጎ እቃ ሲጀመር ስለ እውነቱ ከሆነ ከቻላችሁ ማለት ነው፣ ከቻላችሁ እቃ አታብዙ። አንድ እቃ በፍጹም አታብዙ። ሁለተኛ ነገር ደግሞ እቃ ካበዛችሁ አጠቃላችሁ ወደ ሀገር የምትገቡ ከሆነ ማንኛውንም ማሽን ነገሮች እንግዲህ እንደተነገረ አይታችሁት ሊሆንም ይችላል፣ ሰምታችሁም ሊሆን ይችላል። የነፃ ወረቀት ካጻፋችሁ ማንኛውንም ነገር ይዛችሁ መግባት እንደምትችሉ የማትመለሱ ከሆነ ማለት ነው። ግን የምትመለሱ ሆኖ በጣም ማሽን፣ በጣም ተመሳሳይ ልብስ፣ በጣም ብዙ ስልኮች ወይ ብቻ የሆነ ቲቪ፣ አሁን ቲቪ በ32 ኢንች በ43 ወር 32 በአንድ ሻንጣ ቦታ እንደሚፈቀድ እሱ የሚፈቀደው ይዘን ስንሄድ ነው። ወደ ሀገራችን ይዘን ስንሄድ ነው። ግን በካርጎ በኩል እሱን ስትልኩ ቀረጥ እንደሚከፈል ይሄንንም አትርሱ። ቀረጥ ይከፈልባቸዋል። በጣም ደግሞ ከሚገርመኝ ነገር አንዱ ማለት ነው፣ በጣም እኛ የምናደርገው ስህተት ማለት ነው፣ ብዙ ሰው ላይ ያለው ስህተት ምንድን ነው? መዳሞች እቃ ሲሰጡን ጥሩም ይሁን የተበላሸም ይሁን እባካችሁ አይጠቅማችሁም። የእውነት ብዙዎቹ እያለቀሱበት ያለበት ነገር ቢኖር ይሄ ነው። ከዚህ oven፣ ከዚህ ካውያ፣ ከዚህ ብቻ የሆነ የተጠቀሙበት ነገር አይጠቅማችሁም። ከቻላችሁ ራሳችሁ ጥራት ያለ ነገር ይሄ ይጠቅመኛል የምትሉትን ነገር አንዳንድ እቃ ግዙ። ያለበለዛ ግን ከመዳም ብርድ ልብሱንም ምኑንም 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 አትለቃቅሙ እባካችሁ። ማለት አንደኛ እዚህ ጋር እናንተ ወጪ አውጥ እዛ ስሺ ግማሹ በጣም አብዛኛ ልጆች ከዚህ እንደዛ ጭኖ ሄዶ ጉምሩክ ላይ አሁን እየተደረገ ያለው ነገር ምንድን ነው? እቃቸውን እየጣሉ ነው። ለምን? ከመጠን በላይ ቀረጥ ስለሚጠየቁ ማለት ነው። ታዲያ ይሄ ከመሆኑ በፊት እኛ ምን ማድረግ አለብን? የመዳሞች የሚሰጡንን ነገር ሲጠቅማችሁ ለምን ይጥሉታል? እነሱ አዲስ እኮ አይጥሉም። እንደው ከ110ሩ ምናልባት አዲስ ከሚገዙላችሁ ካሉ እንጂ አይሰጡም፣ አይጥሉም። እኔ እንዳየሁት ማለት ነው። የተጠቀሙበት ነገር ደግሞ ለእናንተ በፍጹም አይጠቅማችሁም። ነፃ ብታስገቡ okay፣ ነፃ አይገባም። ታዲያ ለሱ ለተጠቀሙበት ላለቀ ነገር፣ ለተበላሸ ነገር፣ እዛ ነገ ለሚበላሽ ነገር ጨርቅም ልብስም ይሁን እቃም ይሁን አትውሰዱ፣ please አትውሰዱ። ማለት ታዝኑበታላችሁ፣ ምንም አይጠቅማችሁም። በራሳችሁ ገዝታችሁ በጣም ይሆናል አይደል? ብዙ ሳታበዙ ሲጀመር እቃም ባትገዙ በሀገራችን ላይ ሁሉም ያለ ነገር ነው እና ገብተን ብንገዛ ብራችሁን ይዛችሁ ብትገቡ ይመረጣል። አይ እቃ ካልያዝኩ መግባት አልችልም የምትሉ ከሆነ ደግሞ ደህና እቃ ግዙ። ሁለተኛ ነገር አንድ አይነት ተመሳሳይ ነገር አታብዙ። ሶስት አራት ስታደርጉ አንድ አይነት ልብስም ይሁን ቀረጥ ይከፈላል። ገባችሁ አይደል? ልብስም ይሁን አንድ ከሶስት እንደዛ ሲሆን ተመሳሳይ ሲሆን ጫማም ይሁን ልብስ ቀረጥ ይከፈላል በካርጎ ከላካችሁ ማለት ነው። እንደዛ አይነት ተመሳሳይ ነገር ካላችሁ ሶስት ካላችሁ ወይ ሁለቱን ከእናንተ ጋር አድርጉት፣ ቀጥታ ይዛችሁ ለመሄድ አንዱን እንደዛ ካርጎ ላይ አድርጉ። ካርጎ ላይ ተመሳሳይ ነገር ካለ ቀረጥ ይከፈላል፣ ልብስም ከሆነ ማለት ነው።
እና ይህንን እንድታስቡ እፈልጋለሁ ጓደኞቼ። ማለት በቅርቡም ልትገቡ ያሰባችሁትም ሁን ገና ለምታስቡም ይሆናል ብዬ ስላሰብኩ ነው የሰማሁትን ላሰማችሁ። ማርያም በጣም ብዙዎች እያለቀሱ ነው። በጣም ብዙ ልጆች እያለቀሱ ነው። 60፣ 20፣ 50 ሺህ ይሄንን እኔ ይሄን 50 ሺህ ከፍላችሁ ይሄን ከምታወጡ እዛ ሄደን ብንገዛ ምንም ማለት አይደለም። አለ እኮ ከቻይናም ከዱባይም ከምንም የሚገባ አለ አገራችን ላይ። ምን እኛ የምንለው ነገር አለ፣ ገብተን እዚህ እንደምናወጣ አናወጣም የምንለው ነገር አለ። Of course እሱን አውቃለሁ ሊሆን ይችላል። አዎ ማንኛችንም ኢትዮጵያ ላይ የምናወጣውና እዚህ የምናወጣው ነገር አንድ ላይሆን ይችላል። ዋጋው እኮ ተመሳሳይ ነው። ዋጋው ምናልባት እንዳውም እዚህ የምናወጣው ሊበልጡላ ይችላል። ገባችሁ አይደል? ግን እዚህ ጋር ስለማይመስለን ወይ ደግሞ ገበያችንና ወጪያችን የተመጣጠነ ስላልሆነ ላይታወቀን ይችላል እንጂ በጣም ተመሳሳይ ዋጋ ነው፣ አመዛዝናችሁት ከሆነ ማለት ነው። ምንም ያክል ለውጥ የለውም። ስለዚህ ጓደኞቼ እንዳትበሉ ጥንቃቄ አድርጉ። ሲጀመር ደግሞ በዚህ በዓል ጊዜ ስትገቡ፣ አገር ላይም ስትገቡ ጥንቃቄ አድርጉ። በጣም ሀገራችን ላይ ያለው ነገር ከባድ ነው። በተለይ በተለይ ሌቦች በጣም በዝተዋል። በጣም system ኣቸውን ቀይረዋል። በጣም ብዙ በብዙ system መጥተዋል። እንደዛ አይነት ነገር ተጠንቀቁ። ከዚህም ስትሄዱ አብራችሁ የሚሄደው ራሱ ጤነኛ ሰው ነው አይደለም የሚባለውን ነገር ስለማይታወቅ እሱንም ሀሳብ ውስጥ አስገቡ፣ አስተውሉ። Normally በተለይ በተለይ የምንሸወድ ብዙዎች እየተሸወዱ ያሉት ነገር ምን እንደሆነ ታውቃላችሁ? ሴት አሁን ወንድ መስረቅ አቁሟል ማለት ይቻላል። ሴት እህቶች ናቸው በዚህን ጊዜ ስርቆት ላይ እየተሰማሩ ያሉት ማለት ነው። ገባችሁ? ከወንዶች ጋር በመመሳጠር እነሱ ናቸው አቀባይ የሆኑ ያሉት። ታዲያ በእንደዛ አይነት ነገር እንዳንበላ እባካችሁ ጥንቃቄ አድርጉ። ከጎናችሁ በቃ normally እናንተ መንገደኛ ናችሁ። ዛሬ ውጪ ለምታዩት ሰው በጣም ብዙ ነገር ማለት አይጠበቅባችሁም። እና የሰው እቃ እንዳትይዙ please፣ የሰው እቃ እንዳትይዙ። ይሄን ደጋግሜ እላለሁ። ከአንዴ ሁለቴ ከሁለቴ ሶስቴ ያየን ነገር ነው። የሰው እቃ እንዳትይዙ፣ ወደ ሀገርም ስትገቡ ከሀገርም ስትወጡ የሰው እቃ እንዳትይዙ። በእውነት እኔ እንዳትይዙ ነው የምለው። ማለት ከጓደኛም የደረሰባትን እህታችን በቻይና ውስጥ እየተሰቃየች ያለችውን እህታችን ልናስብ ይገባል፣ ልናስታውስ ይገባል። አይተናል ሚዲያ ላይ እንግዲህ በገዛ በምትወደው ጓደኛዋ ነው ያ ነገር የደረሰባት። ስለዚህ ይሄን ይሄን እናስተውል። ሰው ጊዜው ከፍቷል እና ራሳችን እንጠብቅ፣ ለራሳችን ታማኝ እንሁን። አገራችን ሰላም ያድርግልን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሰንብቱ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ነባር ቤተሰቦቼ ደግሞ ከልብ አመሰግናችኋለሁ። ለምትሰጡኝ ብርታት፣ አስተያየት ከጎኔ ለሆናችሁ ሁሉ እግዚአብሔር አምላክ ያክብርልን እላለሁኝ። ሰላም ሰንብቱ።